የኢቲ ማዕድን ልማት አክሲዮን ማህበር የድንጋይ ከሰል ማጠቢያ ፋብሪካ የዞኑን የመልማት አቅም በመግለጥ ለኢንቨስትመንት ፍሰት በር ከፋች መሆኑ ተገለጸ። ጠቅላይ ሚኒስትር ዶክተር አብይ አህመድ ጥር 16 2017 ዓ.ም የኢቲ ማዕድን ልማት አክሲዮን ማህበር የድንጋይ ከሰል ማጠቢያ ፋብሪካን መርቀው ስራ ማስጀመራቸው ይታወሳል። ፋብሪካው በሀገር አቀፍ ደረጃ ያለውን የድንጋይ ከሰል ምርት ከማሻሻል ባሻገር ለበርካታ የአካባቢው ነዋሪዎች የስራ ዕድል መፍጠሩን ማመላከታቸውም ይታወሳል። በዳውሮ ዞን የውሃ ማዕድንና ኢነርጂ መምሪያ ኃላፊ አቶ ኃይሌ ዱባለ ለኢዜአ እንዳሉት፣ የኢቲ ማዕድን ልማት አክሲዮን ማህበር የድንጋይ ከሰል ማጠቢያ ፋብሪካ ለዞኑ ኢንቨስትመንት በር ከፋች ነው። አክሲዮን ማህበሩ ፋብሪካ ገንብቶ ወደ ስራ መግባቱን ተከትሎም ለበርካታ ዜጎች ቋሚና ጊዜያዊ የስራ እድል በመፍጠር አዎንታዊ ሚና እየተጫወተ እንደሚገኝ ገልጸዋል። በዚህም ለፋብሪካው የድንጋይ ከሰል ግብዓት የሚያቀርቡ 14 ድርጅቶች ፈቃድ ወስደው በማምረት ላይ መሆናቸውን ገልጸዋል። የኢቲ ማዕድን ልማት አክሲዮን ማህበር ስራ አስኪያጅ አቶ በፍቃዱ አሰፋ በኢትዮጵያ የደቡብና ደቡብ ምዕራብ አካባቢዎች በድንጋይ ከሰል የበለጸገ ሀብት የተጎናጸፉ ናቸው ብለዋል። የድንጋይ ከሰል ማጠቢያ ፋብሪካው ስራ በጀመረ ጥቂት ወራት ውስጥም ለሲሚንቶ ፋብሪካ ግብዓት አቅርቦት፣ በስራ ዕድል ፈጠራና በተኪ ምርት ኢኮኖሚያዊ መነቃቃት የራሱን አዎንታዊ ሚና እየተጫወተ እንደሚገኝ ገልጸዋል። የኢቲ ማዕድን ልማት አክሲዮን ማህበር የድንጋይ ከሰል ማጠቢያ ፋብሪካ በዓመት ከ450 ሺህ እስከ 500 ሺህ ቶን ከፍተኛ ጥራት ያለው የታጠበ የድንጋይ ከሰል ለሲሚንቶ ፋብሪካ በማቅረብ የሀገር ውስጥ ፍላጎትን 25% የመሸፈን አቅም እንዳለው ተገልጿል።